ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ለዚህ ሳምንት ይዤላችሁ የመጣው treatment የጸጉር መንከባከቢያ ከሮዝሞሪኖ ቅጠል እርጥቡን፣ ሩዝ፣ አብሽ፣ የተፈጨ ተቆልቶ የተፈጨ ቡና ዱቄት፣ ቀረፋና ቁርንፉድ ነው። ቀረፋና ቁርንፉድ፣ እነዚህን አምስቱን ግብአቶች በመጠቀም ነው የማዘጋጀው ማለት ነው። የዛሬ treatment ድስት አዘጋጅቼ ሩዜን እጨምራለሁ። ግማሽ የሾርባ ማንኪያ የሚያህል ሩዝ ነው የተጠቀምኩት። እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። አብሹም እንደዛው ግማሽ የሾርባ ማንኪያ የሚያህል የተለቀመ ጥሬ አብሽ ነው የተጠቀምኩት። ቀረፋና ቁርንፉድ፣ ቀረፋ እና ቁርንፉድ እንደምታውቁት በጣም በጣም ለጸጉር እድገት በጣም ወሳኝ ሆኖ አግኝተነዋልና ቀረፋና ቁርንፉድን በደንብ ብትጠቀሙ ለጸጉራችሁ እድገት በጣም በጣም አሪፍ ነውና ተጠቀሙት። ሌላው የተፈጨ ቡና ነው። እኔ ከተቆላና ከተፈጨ በኋላ ነፍቼዋለሁ። ንፍት አድርጋችሁት ብትጠቀሙ አሪፍ ነው ለጸጉር color፣ እንዲሁም የጸጉራችን ቆዳ እንዲነቃቃ ወይንም የራስ ቅላችን እንዲነቃቃና ጸጉራችን በፍጥነት እንዲያድግ ይረዳናል። ከዛ በተረፈ ሮዝሞሪኖ ቅጠል ነው የተጠቀምኩት። በተለምዶ የጥብስ ቅጠል የምንለው እርጥቡን ነው የተጠቀምኩት። ከዛን ውሃ ነው የጨመርኩት። ውሃ እናንተ ይመጥነናል የምትሉትን ያህል መጠቀም ትችላላችሁ። እኔ አንድ ብርጭቆ ከግማሽ የሚሆን ውሃ ተጠቅሜያለሁ። ይሄንን በደንብ አድርጌ አንተከትከዋለሁ ማለት ነው። በደንብ አድርጌ ትክትክ ብሎ የምንፈልገውን ውጤት እስከሚያመጣ ድረስ በደንብ እናንተከትከዋለን ማለት ነው። ከነዚህ ግብአቶች በደንብ አድርጎ ወደ ውሃው የሚፈለገው ነገር ንጥረ ነገር ውሃው ላይ እስኪቀር ድረስ በደንብ አድርገን እናንተከትከዋለን ማለት ነው። እንደምታዩት እኔ እንዲህ አድርጌ በደንብ አንተክትኬዋለሁ። ይኸውላችሁ ይሄንን መስሏል። ይሄንን አጣራዋለሁ እንደዚህ አድርጌ የምፈልገው ለጸጉራችን የምንጠቀመው ውሃውን ነው ማለት ነው። እንዲህ በደንብ ካንተከተክን ካጣራን በኋላ ትንሽ ቀዝቀዝ እስኪል እንጠብቀዋለን። ምክንያቱም ትኩሱን ለጸጉራችን መጠቀም የለብንምና እናቀዘቅዘዋለን። ቅዝቅዝ ሲል ነው ለጸጉራችን የምንጠቀመው። ለጸጉር በጣም በጣም ተስማሚ ነው። ጸጉር ያሳድጋል። እነዚህ አሁን የተጠቀምኳቸው አምስቱም ግብአቶች በጣም በጣም ወሳኝ ናቸው ለጸጉር፣ በጣም ወሳኝ፣ ጸጉርን የሚያሳድጉ፣ የሚያፋፉና ለጸጉር ውበት የምንጠቀማቸው ናቸው። የወይራ ዘይት ተጠቅሜያለሁ። እናንተ እጃችሁ ላይ ያለውን ማንኛውንም መጠቀም ትችላላችሁ። እኔ በሮዝሞሪኖ ቅጠል የተዘጋጀ፣ በጥብስ ቅጠል ማለት ነው፣ የተዘጋጀ የወይራ ዘይት ነው የተጠቀምኩት። ራሴ ቤት ውስጥ ያዘጋጀሁት ነው። ቪዲዮውን ማየት ትችላላችሁ። ከዚህ በፊት ሰርቼዋለሁ። የሮዝሞሪኖ ቅጠል ዘይት እንዴት አድርጌ እንዳዘጋጀው ማለት ነው። ይኸውላችሁ ጓደኞቼ አጣርቼ ይህንን መስሏል ማለት ነው። አያችሁት? ለጸጉራ ከለሩ ራሱ ለጸጉራችን ለከለሩ ብትሉ የራስ ቅላችሁን በደንብ አድርጋችሁ ውስጥ ውስጡን እስከ ጫፉ ድረስ በደንብ አድርጋችሁ መቀባት አለባችሁ። ምክንያቱም የራስ ቅላችንን የሚያነቃቁ ግብአቶች ነው የተጠቀምነው። ማለት የደም ዝውውራችን የራስ ቅላችን በምንቀባበት ጊዜ የደም ዝውውራችንን የሚያነቃቁ እና የደም ዝውውራችን በደንብ እንዲዘዋወር የሚያደርጉ ግብአቶች ስለሆነ የተጠቀምነው የራስ ቅላችንን በደንብ አድርገን መቀባት አለብን ማለት ነው። የደም ዝውውራችን በደንብ በሚነቃቃበት ጊዜ የፀጉር እድገት ይፋጠናል ማለት ነው። እና አብዛኛውን ጊዜ እንደነዚህ የደም ዝውውር የሚያፋጥኑ ነገሮች የምንጠቀመው ለፀጉር እድገት ነው። እና ከስር ጀምራችሁ በደንብ አድርጋችሁ አጠጡት። በደንብ እስከ ጫፉ ድረስ ጸጉር shine እንዲያደርግ፣ እንዲያምር፣ ፍፍት ብሎ ውብ የሆነ ጸጉር እንዲኖረን ብንንከባከበው በጣም አሪፍ ነው። እነዚህ እንግዲህ ዛሬ ያሳየኋችሁ ውህዶች በጣም ቀላል እና በየቤታችን በአብዛኛዎቻችን ቤት የማይጠፉ ቀላል ነገሮች ናቸው። ብዙ ወጪ የማያስወጡ፣ ለምግብነት ለቅመምነት የምንጠቀማቸው ናቸው። እና ባለን ነገር እንደዚህ እንግዲህ አይመስለንም፣ እኛ ትልልቅ ነገር ካልሆነ አይመስለንም እንጂ በጣም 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 ጸጉርን የሚያሳድጉ፣ የሚያፋፉ፣ ለጸጉር በጣም ጥቅም ያላቸው ነገሮች ናቸው። ከቅባት ከምናገኛቸው ጥቅሞች በላይ ነው ከነዚህ ግብአቶች የምናገኘው። ከሩዙ፣ ከአብሹ፣ አብሽ ጸጉር ፍፍት ነው የሚያደርገው። የፋፋና ያማረ ጸጉር፣ ክብደት ያለው ጸጉር እንዲኖርልን ያደርጋልናል። ቡናው እንዳልኳችሁ አንደኛ ለጸጉር color፣ የሚያምር color እንዲኖረው፣ ወዛም ጸጉር እንዲኖረን ያደርጋል። ከዛ በተረፈ የደም ስራችንን፣ የደም ዝውውራችንን የማፋጠን ነገር አለውና ቡና ለጸጉር ወሳኝ ነው። ቀረፋ እንግዲህ ቀረፋ ለተለያዩ ህመሞች መድኃኒት ነው። ከዛ ባሻገር ግን እንዲሁ ለራስ ቅል በጣም በጣም ጥሩና ለጸጉር እድገት ወሳኝ ሆኖ እንደሆነ በቅርብ ጊዜ የወጡ ጥናቶች ያሳያሉና ቀረፋን፣ ቁርንፉድንም እንደዚሁ። የቁርንፉድ እኔ በቃ ቁርንፉድን ደግሞ አብዛኛዎቹ ቪዲዮዎቼ ላይ ቁርንፉድን እጠቀማለሁ ማለት ነው። ምክንያቱም ለጸጉር እድገት በጣም ወሳኝ ሆኖና ተጠቅሜው ለውጥ ያየሁበት ስለሆነ ብትጠቀሙት ደስ ይለኛል ማለት ነው። እንዲህ አድርጋችሁ ከስር ጀምራችሁ እስከ ጫፉ ድረስ በደንብ ብታጠጡት ደስ ይለኛል። እኔ እንደዚህ ስቀባት ሙሉ በሙሉ የማሳያችሁ እኔ የማልጠቀመውን ነገር እናንተን ተጠቀሙ እያልኩኝ እንዳይመስላችሁ እና ራሴ የምጠቀመውን ነገር ነው ለእናንተም የማቀርብላችሁና ከዛ አንፃር ነው ሙሉውን ስቀባት እንደዚህ በደንብ የማሳያችሁ ማለት ነው። እንጂ ጫፍ ጫፏን የተወሰነች አሳይቻችሁ ብተው fake ሊመስላችሁ ይችላል፣ ያልተጠቀምኩት ሊመስላችሁ ይችላል። እና የማልጠቀመውን ነገር አላዘጋጅም። ይህንን እንድታውቁ ነው። እና እንደዚህ ያደርጋችሁ በደንብ እስከ ጫፉ ከቀባችሁት በኋላ በደንብ እንደዚህ ማሳጅ ማድረግ፣ ማሳጅ ለጸጉር እድገት በጣም ይጠቅማል። በደንብ አድርጋችሁ ጸጉራችሁን ማሳጅ ማድረግ። ማሳጅ ሲባል አንዳንድ ሰዎች ፍቅፍቅ አድርገው ጸጉራቸውን የራስ ቅላቸውን እስኪያማቸው ያሻሉና እንደዛ አይደለም። እጃችሁን ላላ አድርጋችሁ የራስ ቅላችሁን ስትነካኩት እንዴት ነው ጥሩ ስሜት ይሰማችሁ አይደል? እንደዛ ማለት ነው። እንደዛ ብታደርጉት ለጸጉራችሁ እድገት በጣም ወሳኝ ነው። በጣም በጣም። ስለዚህ እንደዚህ አድርጋችሁ ተጠቀሙት። እስከ ጫፉ በደንብ አጠጥታችሁ እንደዚህ ጸጉራችሁን ሰብሰብ አድርጋችሁ ካስያዛችሁት በኋላ ላስቲክ ቢኖራችሁ ይመረጣል። ማንኛውንም ላስቲክ ፔስታልም መጠቀም ትችላላችሁ። እፍን አድርጋችሁ ከ1 ሰዓት ተኩል እስከ 2 ሰዓት ጸጉራችሁ ላይ በማቆየት ከዛ በኋላ ባላችሁ ነገር እናንተ ለጸጉራችሁ በሚመቻችሁ ነገር መታጠብ፣ ጸጉራችሁን በሚመቻችሁ በሻምፖም ሊሆን ይችላል፣ በሳሙናም ሊሆን ይችላል። ለጸጉራችሁ በሚስማማ በሚመች አድርጋችሁ መታጠብ። ከታጠባችሁት በኋላ እንግዲህ ትንሽዬ ቅባት አበስ አበስ ብታደርጉት ለጸጉራችሁ አሪፍ ነው። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ይሄንን ይመስላል የዛሬ